ቪዲዮቻችሁ እየታዩላችሁ ካልሆነ ምናልባትም እነዚህንን mistake ኦች ስለምትሰሩ ነው። የካሜራ ችግር አይደለም፣ የ lighting ችግር አይደለም፣ እንዲሁም ደግሞ የ editing ችግር አይደለም። እነዚህንን የ hook mistake ኦች ስለምትሳሳቱ ብቻ ቪዲዮቻችሁ እንደምታስቡት አይታይላችሁም። በዛሬ ቪዲዮ አብዛኞቻችሁ በተደጋጋሚ የምትሰሩትን ሶስት መሰረታዊ የ hook mistake ኦችን ነግራችኋለሁ። እንዲሁም ደግሞ እነዚህን mistake ኦች እንዴት ማስተካከል እንደምትችሉና በዚህ መንገድ ብቻ ካስተካከላችሁ ቪዲዮቻችሁን ሰዎች ሳያቋርጡ እስከ መጨረሻው እንዲያዩላችሁ ማድረግ የሚያስችለውን key ነገር ነግራችኋለሁ። Hook የምንለው ነገር በቪዲዮቻችሁ የመጀመሪያው 5 ሰከንድ ላይ የሚገኝ ነገር ሲሆን በእነዚህ 5 ሰከንዶች አንድ audience ወይም ደግሞ አንድ ተመልካች ቪዲዮቻችሁን ለማየት ወይም ደግሞ scroll ለማድረግ ውሳኔ የሚወስንበት key moment፣ key time ነው ማለት። ስለዚህ በዚህ time የምትሰሩት እያንዳንዱ ነገር audience ኣችሁን እንዲቆይላችሁ ወይም ደግሞ እንዲወጣላችሁ ለማድረግ ዋናውን power ይጫወተዋል ማለት ነው። አብዛኛውን ጊዜ strong hook ያላቸው ቪዲዮዎች ሁለት ወይም ደግሞ ሶስት እጥፍ ደካማ hook ካላቸው ወይም ደግሞ በአሪፍ hook ካልተዘጋጁ content ኦች በተሻለ የመታየት እድል አላቸው። ለዚህም ነው hook የምንለው ነገር powerful ነው እያልን በተደጋጋሚ የምናገረው ማለት ነው። ዛሬ እነዚህን ሶስት mistake ኦችና መፍትሄዎቻቸውን ነግራችኋለሁ። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ ብቻ ስኬታማ የሆነ የ hook mistake ኣችሁን አውቃችሁ next እሱን ነገር solve አድርጋችሁ ቪዲዮአችሁ እስከ መጨረሻው እንዲታይ ማድረግ የምትችሉበትን option እንከፍታለን። የመጀመሪያው የአብዛኞቻችሁ ችግር slow የሆነ intro መኖር ነው። ይህን ስንል ማለታችን ነው intro ኣችን slow በሆነ ቁጥር view ዎቻችን kill እየሆኑ ወይም ደግሞ እየደከሙ ይመጣል። ብዙ ቪዲዮችን አይታችሁ ከሆነ intro ላይ ሲጀመር የ8 ሰከንድ ወይም ደግሞ የ7 ሰከንድ የ intro ቪዲዮዎች ወይም ደግሞ ማስታወቂያ ቪዲዮዎችን በማስገባት ይጀምራሉ ማለት ነው። ሁለተኛው ከብዙ YouTuber ኦች የሚታየው ችግር ደግሞ ምንድነው? በመጀመሪያ 5 ሰከንድ ቪዲዮቸው ላይ ሰላም እኔ እከሌ እባላለሁ እንደዚህ ነኝ የሚለውን ነገር በመጀመሪያ የ8 ሰከንድ ወይም የ9 ሰከንድ ቪዲዮቻቸው ላይ ማስገባታቸው የቪዲዮቸውን view እንዲቀንስ የሚያደርገው የ hook problem ነው። ምክንያቱም እነዚህ ሰዎች ተመልካቾቻችን በእነዚህ 8 ሰከንዶች አላስፈላጊ ነገር በምናወራበት ወይም ደግሞ አላስፈላጊ ነገር በምናሳይበት 8 ሰከንድ ውስጥ already they decided ማለት ነው፣ leave አድርገው፣ swipe አድርገው ወይም ደግሞ scroll አድርገው ይወጣሉ ማለት ነው። ስለዚህ ይህንን ችግር ለመፍታት መከተል የሚገባን የመጀመሪያው point ምንድነው? To the point ማውራት ነው። ለሰዎች ልንሰጠው ያሰብነው reveal ካለ reveal ማድረግ ነው። Problem solution ካለ solution ን መናገር ነው። እንዲሁም ደግሞ ማድረግ ያለብን ነገር የቪዲዮ core የሆነውን ነገር በቪዲዮችሁ የመጀመሪያ ክፍል ላይ ለሰዎች መንገር ያስፈልጋል። ይህ ሲሆን ሰዎች okay ይሄ ነገር እኔን ይመለከተኛል ብለው ለመቆየት እንዲወስኑ ያደርጋል ማለት ነው። ለምሳሌ አንድ content creator ሰላም እንኳን ወደ ቻናሌ በሰላም መጣችሁ፣ ይህ ቻናል እንደዚህ እንደዚህ ያደርጋል ብሎ ከሚያወራችሁ ይልቅና ይህንን አንድ የ YouTube setting ካስተካከላችሁ ቪዲዮችሁ viral ይወጣል ብሎ ከሚጀምር የትኛው እናንተ ትመርጣላችሁ? Of course to the point viral የምትወጡበትን key solution ይዞ የመጣውን ሰው ነው የምትመርጡት። ያኛው ስለ ራሱ የሚያወራበትን ነገር አሰልቺ ስለሚሆን ቶሎ swipe ታደርጋላችሁ ወይም ደግሞ ቶሎ scroll ታደርጋላችሁ። ለዚህ ነው hook ላይ slow የሆነ intro አትጠቀሙ ወይም ደግሞ intro ኣችሁ ላይ አላስፈላጊ ነገሮችን አታንዛዙ የሚባለው። To the point ማውራት የመጀመሪያው ዋነኛውና በጣም ጠቃሚው ነገር ነው ማለት ነው። ሁለተኛው አብዛኞቻችሁ የምትሳሳቱት የ hook mistake የቪዲዮችሁ መጀመሪያ ላይ talking about yourself ነው። ስለ ራሳችሁ ሰላም እከሌ እባላለሁ ምናምን እያላችሁ የምታወሩ ሰዎች wrong, wrong, wrong የሆነ መንገድ ነው። ምክንያቱም እነዚህ ሰዎች ወደ ቻናላችን ሲመጡ የሆነ problem ገጥሟቸው ለዛ problem ኣቸው solution ፈልገው እንጂ ስለኛ biography ለማወቅ አይደለም። They don't care about our biography። በዚህ ሰዓት እነሱ የመጡት solution ፍለጋ እንጂ ስለኛ biography ለማወቅ ፍላጎቱም ስለሌላቸው ወዲያውኑ ቶሎ ወስነው swipe ያደርጉናል ወይም ደግሞ scroll ያደርጉናል ማለት። ስለዚህ ይህ ነገር እንዳይፈጠር እናንተ ይዛችሁት የመጣችሁትን solution ወይም ደግሞ ይዛችሁት የመጣችሁትን ጉዳይ በመጀመሪያ ለሰዎች ማብራራት በጣም ጠቃሚና catch እንዲያደርጋቸው የሚያስወስናቸው ዋናው የ hook መንገድ ስለሆነ ስለ ራሳችሁ biography የምታወሩ ሰዎች አሁኑኑ ማስተካከል ይኖርባችኋል። ለምሳሌ ሰላም እንዴት ናችሁ? Mister X እባላለሁ፣ እዚህ ቻናል ላይ ስለ productivity ቪዲዮ ሰራለሁ ብሎ ከሚጀምርና ቀኑ ሙሉ ስራ ስትሰሩ ውላችሁ productive እንደሆናችሁ እየተሰማችሁ ካልሆነ ምክንያቱ ይህ ነው ብሎ ቢጀምር የትኛው ለእናንተ የበለጠ ያጓጓችኋል? እዚህ ጋር ውሳኔውን መወሰን ትችላላችሁ ማለት። ስለዚህ በእንደዚህ አይነት hook መጀመሩ ለእናንተ catch ያደርጋችኋል። Okay, it's me የሚለውን point ይፈጥርባችኋል። ይህ ችግር የኔ ነው፣ የችግሩ መፍትሄ ደግሞ እዚህ ቪዲዮ ላይ ያለው ብላችሁ እንድታስቡና እንድትከታተሉት የሚያደርግ hook መከተል መቻል ይኖርበታል ነው። ስለዚህ እዚህ ጋር የማሳያችሁን ሁለት ቪዲዮዎች ተከታተሏቸው። የመጀመሪያው ቪዲዮ በ hook የተሰራ ቪዲዮ ሲሆን ሁለተኛው ደግሞ የ intro ዬን ተጠቅሜ ወይም ደግሞ ለእኔ አኒሜሽን ያዘጋጀሁትን የመግቢያ intro ተጠቅሜ የሰራሁት ቪዲዮ ነው። የሁለቱም ቪዲዮ ልዩነት እዩት። እዚህ ጋር የሁለቱንም ቪዲዮ analytics ኦች እንደምታዩት የመጀመሪያው በ hook የተሰራው ቪዲዮ በ24 ሰዓት ውስጥ 3300 view ያገኘ ቪዲዮ ሲሆን ይህ ሁለተኛው ቪዲዮ ደግሞ የ hook problem ያለበትን በ intro ወይም ደግሞ በ transition የሰራሁት ቪዲዮ ሲሆን በ24 ሰዓቱ 390 ምናምን view ብቻ ነው ማግኘት የቻለው። ለዚህም ነው ቅድም ከነገርኳችሁ በተሻለ በ10 እጥፍ በ24 ሰዓት ውስጥ ለመታየት በቅቷል ማለት ነው። ለዚህ ነው ቪዲዮን መስዋዕት አድርጌ ለእናንተ Real proof እንዲሆናችሁ አንደኛውን ቪዲዮ በ hook እና ሌላኛውን ቪዲዮ ያለ hook የለቀኩት ማለት ነው። ስለዚህ ይህንን ነገር እንደምታዩት ቪዲዮአችሁን በ hook መስራት ምን ያክል powerful እንደሆነና ምን ያክል retention እና engagement እንደሚያስገኝ የሚያሳያችሁ real life proof ነው ማለት ነው። ሶስተኛውና ሁሉም በሚባል ደረጃ አብዛኞቻችን እኔን ጨምሮ ስንሳሳተው የነበረው የ hook mistake ምንድን ነው? No visual hook ነው። ስለ hook ስናወራ ዋናው point ኣችን ወይም ደግሞ የ content ኣችን ይዘት መጣፈጥ ወይም ደግሞ የይዘታችን በ hook መጀመር አንድ ነገር ቢሆንም፣ ነገር ግን hook ኣችን visual ከሌለው፣ የሚታይ ነገር፣ የሚታየው ነገር የማይቀያየር ከሆነ ሰዎቹ በጣም ስለሚሰለቹ ቶሎ scroll ወይም ደግሞ swipe አድርገው የመውጣት ነገር ሊኖር ይችላል። ስለዚህ hook ስናዘጋጅ visual ኣችን ቶሎ የሚቀያየር፣ የሚያምር፣ የሚማርክ visual ሊኖረው ይገባል። ምክንያቱ ደግሞ አንድ research እንደሚያሳየው ከሆነ የሰው ልጅ brain 60,000 እጥፍ ከ text ኦች ይልቅ visual ኦችን process ማድረግ ይጀምራል፣ interested መሆን ይጀምራል ማለት። ስለዚህ የምንሰራው ስራ ላይ የምናወራው ነገር ጥሩ ቢሆንም visual ኣችን የማይቀያየር ከሆነ ሰዎች interest ያጣሉ፣ የመሰልቸት ነገር ይኖራል። ስለዚህ ይህንን ነገር solve ለማድረግ ለምንሰራው ለእያንዳንዱ hook visual representation ወይም ደግሞ visual hook ያስፈልገዋል ማለት። ስለዚህ ስለምናወራው ነገር visually ም በ hook መንገድ የሚገለጽ ከሆነ ሰዎችን interesting ማድረግ፣ catch ማድረግ እንዲሁም ደግሞ ጥናቱ የሚያሳየውን 60,000 እጥፍ process የሚያደርጉትን ነገር ለእነሱ provide ማድረግ እኛ ቻናል ላይ እንዲቆዩ የሚያስወስናቸው መንገድ ይሆናል ማለት ነው። ስለዚህ ይህንን መንገድ መከተል በጣም ስኬታማ የሚያደርግ፣ እዚህ ቪዲዮ ላይ የነገርኳችሁን ሶስት የ hook mistake ኦችና የማስተካከያ መንገዶችን ከተከተላችሁ በእርግጠኝነት ቪዲዮአችሁ high የሆነ engagement፣ high የሆነ retention፣ high የሆነ view ማግኘት የሚችል ቪዲዮ እንደሚሆን አልጠራጠርም። ይህ ቪዲዮ ከጠቀማችሁ like፣ subscribe እንዲሁም ደግሞ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።